የሶማሊያ ፌዴራል መንግስት ሀገሪቱን እየጎዳ ባለው አስከፊ ድርቅ ምክንያት የአስቸኳይ ጊዜ አዋጅ አውጇል። ድርቁ ላልታሰበ የንጹህ የመጠጥ ውሃ እጥረት፣ አስከፊ የንጽህና ሁኔታና ለበሽታዎች ተጋላጭነትን ፈጥሯል። የሞሐመድ ሼክ ኑር ዘገባን ኤደን ገረመው ታቀርበዋለች።
ፋዱሞ ሙሴ የሰባት ልጆች እናት ናቸው። በሶማሊያ ማዕከላዊ ጁባ ክልል በደረሰው ድርቅ ሳቢያ በሞቃዲሾ መግቢያ ወደሚገኝ መጠለያ ቀያቸውን ለቀው መጥተዋል። ይሁንና መጠለያው እሳቸው እንዳሰቡት የሚያርፉበት አልሆናቸውም። እንዲያውም በመጠለያው በመጡ በቀናት ጊዜያቶች ውስጥ ልጆቻቸው ታመውባቸዋል። ፋዱሞ ሙሴ።
Biyo la'aana usoo barakacay.
ከቤታችን በውሃ እጥረት ምክንያት ብንፈናቀልም እዚህም ግን ተመሳሳይ ችግር ነው የገጠመን። በጣም አስከፊ የሆነ የውሃ እጥረት ነው ያለብን። ልጆቻችን በተቅማጥ በሽታ እየተሰቃዩ ነው። እስካሁን ድረስ ምንም አይነት የመድኃኒት አቅርቦት አልደረሰንም፣ እርዳታም አልተቀበልንም። በጣም አስከፊ በሆነ ሁኔታ በስቃይ ውስጥ እየኖርን ያለ ነው።
ፋዱሞ ማዕከላዊና ደቡባዊ ሶማሊያ ባጠቃው ድርቅ ምክንያት ከቤት ንብረታቸው ከተሰደዱ በመቶዎችና በሺዎች ከሚቆጠሩ ሶማሊያውያን መካከል አንዷ ናቸው። ድርቁ የንጹህ ውሃና የመጠጥ አቅርቦት እጥረት እንዲሁም መሰረታዊ የጤና አጠባበቅ ስርዓት ችግር በማምጣቱ እንደ ኮሌራ፣ ታይፎይድና ተቅማጥ ያሉ በሽታዎችን አስከትሏል። ዶክተር አብድርዛቅ ዩሱፍ በሞቃዲሾ ማርቲኖ ሆስፒታል ዳይሬክተር ሲሆኑ በውሃ ወለድ በሽታ የተጠቁ ህሙማን ሳቢያ ሆስፒታሎች ተጨናንቀዋል ይላሉ።
Weli waxaa nugu badan.
በማህበረሰባችን ውስጥ ያለው ውሃ ወለድ በሽታዎች ስርጭት በአስከፊ ሁኔታ ሕፃናትና አዛውንቶችን እያጠቃብን ነው። ሕፃናት በጽኑ ውሃ ወለድ የተቅማጥ በሽታ እየተጠቁ ነው። ይህም አስከፊ የሆነ የሞት አደጋ በማህበረሰቡ ላይ ደቅኗል።
በሌላ በኩል ግሪን ዋች ትረስት የተሰኘውና በአካባቢ ጥበቃ ላይ የሚሰራው ተቋም ዋና ኃላፊ የሆኑት መሐመድ ሁሴን አብዲ ይህን መሰል ወረርሽኝን መቆጣጠር የሚቻለው ብሔራዊና ክልላዊ ባለስልጣናት በጥምረት ሲሰሩ እንደሆነ ይጠቁማሉ። ከዚህ በተጨማሪም በሶማሊያ አጠቃላይ የቆሻሻ ውሃ ማስወገጃ ላይም ሊተኮር እንደሚገባ መሐመድ ይገልጻሉ።
ሞቃዲሾ መሰረታዊ የሆነ የቆሻሻ ውሃ ማስወገጃ ስርዓት የላትም። በተለይም በዝናብ ወቅት ቆሻሻ ውሃ በየመንደሩ እየገነፈለ ይፈሳል። ይሄም የበሽታና የወረርሽኝ ምክንያት ሆኗል። በተለይም ደግሞ ሕፃናት በዚያ ውሃ ይጫወታሉ።
በሶማሊያ ቀጣዩ ወር የዝናብ ወቅት መጀመሪያ እንደሚሆን ይጠበቃል። ይህም በብዙዎች ተስፋ እንዲጣል አድርጓል። ይሁንና የአየር ትንበያ ባለሙያዎች ዝናቡ ከመደበኛው ያነሰ እንደሆነ እየተነበዩ ይገኛሉ።